ምርጥ የአየር መንገድ ያላቸው 10 የአፍሪካ ሀገራት። 10ኛ፣ ፍላይሳፌር፣ ደቡብ አፍሪካ። ይህ የአየር መንገድ የሚገኘው በደቡብ አፍሪካ ጆሃንስበርግ ከተማ ሲሆን የተመሰረተውም እንደ ፈረንጆቹ አቆጣጠር ከዛሬ 8 ዓመት በፊት በ2013 ነበር። 10ኛ ደረጃን የያዘው ይህ የደቡብ አፍሪካ አየር መንገድ ወዲያው እንደተመሰረተ አካባቢ እዚያው ደቡብ አፍሪካ ውስጥ በጆሃንስበርግ እና በኬፕታውን ከተሞች መካከል እየተመላለሰ አገልግሎት ይሰጥ ነበር። በዚያው በደቡብ አፍሪካ በሀገር ውስጥ በረራ ሲያገለግል የነበረው ፍላይሳፌር አየር መንገድ የተወሰኑ ዓመታትን ካስቆጠረ በኋላ ለውጭ በረራ ማለትም ከሀገር ወደ ሀገር ለሚደረጉ በረራዎች ተሳትፎ ማድረግ ጀመረ። በአሁኑ ሰዓት ይህ የአየር መንገድ ከ1000 በላይ ተቀጣሪ ሰራተኞች ሲኖሩት እጅግ በጣም ርካሽ በተባለ ዋጋ መንገደኞችን የሚያመላልስ የአየር መንገድ ተብሎለታል። ዘጠነኛ፣ ማንጎ፣ ደቡብ አፍሪካ። ደቡብ አፍሪካ በውስጧ ብዙ የአየር መንገድ ያላት ሀገር ስትሆን ከነዚህም ውስጥ ማንጎ የተሰኘው የአየር መንገዷ ፍላይሳፌር ከተባለው የአየር መንገዷ አንድ ደረጃ ከፍ በማለት ከአፍሪካ ዘጠነኛ ደረጃ ላይ ተቀምጧል። ይህ የአየር መንገድ የሚገኘው በኬፕታውን ከተማ ደቡብ አፍሪካ ሲሆን የተመሰረተውም ፈረንጆቹ አቆጣጠር 2006 ከዛሬ 14 ዓመት በፊት ነበር። ማንጎ የአየር መንገድ ንብረትነቱ 100% የደቡብ አፍሪካ አየር መንገድ ሲሆን የሚያስተዳድረው ደግሞ የደቡብ አፍሪካ መንግስት ነው። ስምንተኛ፣ ቱኒዚያ። በፈረንጆች የአፍሪካ የአየር መንገድ ንጽጽር ደረጃ መሰረት ስምንተኛ መያዝ የቻለው ደግሞ የቱኒዚያ አየር መንገድ ነው። ይህ የቱኒዚያ የአየር መንገድ የተመሰረተው እንደ ፈረንጆቹ አቆጣጠር በ1948 ከዛሬ 73 ዓመት በፊት ነበር። የዚህ አየር መንገድ አውሮፕላኖች በላያቸው ላይ የቱኒዚያ ብሔራዊ ባንዲራ ቀለሞች የታተመባቸው ናቸው። የዚህን የአየር መንገድ 74% የሚሆነውን የባለቤትነት ድርሻ የሚጋራው ደግሞ የሀገሪቱ መንግስት ነው። ሰባተኛ፣ ደቡብ አፍሪካ። ይቺ ሀገር ብዙ የአየር መንገዶች ሲኖሯት ዋናው ብሔራዊ የአየር መንገዷ ደግሞ በአፍሪካ ሰባተኛ ደረጃ ላይ ይገኛል። ከብዙዎቹ የደቡብ አፍሪካ አየር መንገዶች ውስጥ አንዱና ዋነኛው የሆነው ይህ የደቡብ አፍሪካ አየር መንገድ የተመሰረተው እንደ ፈረንጆቹ አቆጣጠር በ1934 ከዛሬ 87 ዓመት በፊት ነበር። የብዙ አየር መንገዶች ባለቤት የሆነችው ደቡብ አፍሪካ ታዲያ በምዕራባውያኖቹ አቆጣጠር 2021 በወጣው የአፍሪካ አየር መንገድ ንጽጽር መሰረት ብዙዎቹ ከ1 እስከ 10 ባሉ ደረጃ ውስጥ ገብተውላታል። ለዚህም ፍላይሳፌር የተባለው አየር መንገድ 10ኛ ደረጃ ላይ ሲቀመጥ፣ ማንጎ በመባል የሚታወቀው ደግሞ ዘጠነኛ ደረጃን ይዟል። ዋናውና ብሔራዊው የአየር መንገዷ ደግሞ ሰባተኛ ደረጃን ለመያዝ ችሏል። ስድስተኛ፣ ኬንያ። የምስራቅ አፍሪካዊቱ ሀገር ኬንያ ንብረት የሆነው የኬንያ አየር መንገድ በአፍሪካ ስድስተኛ ደረጃን መያዝ ችሏል። ይህ የአየር መንገድ የተመሰረተው እንደ አውሮፓውያኑ አቆጣጠር በ1977 ከዛሬ 44 በፊት ነበር። የኬንያ የአየር መንገድ ንብረትነቱ ሙሉ በሙሉ የሀገሪቱ መንግስት የነበረ ሲሆን አሁን ግን ወደ 45.9% የሚሆነውን የአየር መንገዱን ባለቤትነት ለግል ተቋማት አጋርቷል። 48.9% የሚሆነውን ባለቤትነት ደግሞ የኬንያ መንግስት ይጋራል። የዚህ የአየር መንገድ አውሮፕላኖች የኬንያ ብሔራዊ ባንዲራ መባቸው ሲሆኑ የአየር መንገዱ ሰራተኞች ቁጥር ደግሞ ከ3900 በላይ ነው። አምስተኛ፣ ኮሜር ሊሚትድ፣ ደቡብ አፍሪካ። ከብዙ የደቡብ አፍሪካ አየር መንገዶች መካከል አንዱ የሆነው ኮሜር ሊሚትድ የአየር መንገድ በአፍሪካ ምድር ከሚገኙ የአየር መንገዶች አምስተኛ ደረጃን መያዝ ችሏል። ይህ የአየር መንገድ ርካሽ ወይም ዝቅተኛ በተባለ ዋጋ መንገደኞችን የሚጭን ሲሆን ረጅምና እድሜ ጠገብ ከሚባሉ የአፍሪካ አየር መንገዶች ተርታ ይመደባል። የተመሰረተበት ዘመንም እንደ አውሮፓውያኑ አቆጣጠር በ1943 ከዛሬ 77 ዓመት በፊት ነበር። አራተኛ፣ አልጄሪያ። በሰሜናዊ የአፍሪካ ክፍል ሜዲትራኒያን ባህር ዳርቻ ላይ የምትገኘው የአልጄሪያ ንብረት የሆነው የአልጄሪያ አየር መንገድ በአፍሪካ አራተኛ ደረጃ ላይ መቀመጥ ችሏል። ይህ የአየር መንገድ ከተመሰረተ 74 ዓመታትን ያስቆጠረ ሲሆን የተመሰረተበት ዓመት ደግሞ እንደ ፈረንጆቹ አቆጣጠር በ1947 ነበር። የአልጄሪያ የአየር መንገድ በውስጡ ያሉት የሰራተኞች ቁጥር ብዙ የሚባልለት አይነት ሲሆን ከ9000 በላይ ይሆናሉ። ዓመታዊ ገቢው ደግሞ ወደ 102 ቢሊዮን የአልጄሪያ ዲናር ይሆናል። ሶስተኛ፣ ሞሮኮ። የሰሜን አፍሪካዊቱ ሀገር ሞሮኮ አየር መንገድ እንደ ፈረንጆቹ አቆጣጠር 2021 በተደረገው የአፍሪካውያን አየር መንገዶች ንጽጽር አራተኛ ደረጃ መያዝ ችሏል። ይህ በአፍሪካ አራተኛ ደረጃ ላይ የሚገኘው የአየር መንገድ የተመሰረተው እንደ አውሮፓውያን አቆጣጠር በ1957 ከዛሬ 65 ዓመት በፊት ነበር። የሞሮኮ የአየር መንገድ የመነሻ ማዕከሉ መሐመድ አምስተኛ ዓለም አቀፍ አየር ማረፊያ በመባል የሚታወቅ ሲሆን የዚህ አየር መንገድ አውሮፕላኖች የሀገሪቱ ብሔራዊ ባንዲራ ቀለሞች የታተመባቸው ናቸው። ሁለተኛ፣ ግብጽ። በአፍሪካ ከሚገኙ የአየር መንገዶች መካከል ሁለተኛ ደረጃን መያዝ የቻለው የሰሜን አፍሪካዊቷ ሀገር ንብረት የሆነው የግብጽ አየር መንገድ ነው። ይህ አየር መንገድ በአፍሪካ ረጅምና ጥንታዊ ዕድሜ ካላቸው የአየር መንገዶች የሚመደብ ሲሆን የተመሰረተውም እንደ አውሮፓውያን አቆጣጠር በ1932 ከዛሬ 88 ዓመት በፊት ነበር። የግብጽ አየር መንገድ ንብረትነቱ 100% በሀገሪቱ መንግስት ሲሆን በውስጡ ያሉት የሰራተኞች ብዛትም ከ9000 በላይ ነው። የግብጽ ዋና ከተማ የሆነችው ካይሮ ደግሞ የዚህ አየር መንገድ ዋና መነሻ ናት። ይህም ካይሮ ዓለም አቀፍ አየር ማረፊያ በመባል ይታወቃል። የዚህ አየር መንገድ አውሮፕላኖች በላያቸው ላይ የግብጽ ብሔራዊ ባንዲራ የታተመባቸው ናቸው። አንደኛ፣ ኢትዮጵያ። እንደ ፈረንጆቹ አቆጣጠር 2021 በወጣው የአፍሪካውያን የአየር መንገዶች ንጽጽር መሰረት ሀገራችን ኢትዮጵያ በአፍሪካ ምድር ጥራቱ፣ በአገልግሎት አሰጣጡ፣ በሰራተኞቹ ብቃትና በአብራሪዎቹ ለየት ያለ ችሎታ ብሎም በዓለም አቀፍ ደረጃ ዝናን ያተረፈ ግዙፍ የአየር መንገድ ነው።
የኢትዮጵያ አየር መንገድ
በዚህና በሌሎች መስፈርቶች አማካኝነት ይህ ጥንታዊና ግዙፍ የአየር መንገድ በአፍሪካ አንደኛ ደረጃ ላይ መቀመጥ ችሏል። ይህ የአየር መንገድ የተመሰረተው እንደ አውሮፓውያን አቆጣጠር በ1945 ከዛሬ 75 ዓመት በፊት ነበር። አየር መንገዱ ከሌሎች የአፍሪካ አየር መንገዶች በተለየ ሁኔታ በውስጡ ያሉት የሰራተኞች ቁጥር እጅግ በጣም ብዙ ናቸው። ቁጥራቸውም ከ13,900 በላይ ይሆናል።